እያንዳንዳችን ስማችንን ተክተን ማንበብ አለብን መጽሐፍ ቅዱሱ። አዳም ሆይ ወዴት ነህ ያለ አምላክ እገሌ ሆይ ወዴት ነህ፣ እገሊት ሆይ ወዴት ነሽ ይለናል እያንዳንዳችን። አንዳንድ ሰው የሰራውን ይሰራና ሰይጣን አሳስቶኝ ነው ይላል። እርግጥ ሰይጣን ያስታል፣ ግን አዳምና ሔዋንን አንገታቸውን ይዞ በግድ ዕፀ በለስ አላጎረሳቸው። ሐሳብ አቀረበላቸው። ወደው ፈቅደው የበሉት ራሳቸው ናቸው። ብዙ አይነት ትምህርት ያስተማሯል። አንዳንድ ሰው ለራስህ ከተናዘዝክ እግዚአብሔር ፊት ካለቀስክ እሱ በቂ ነው የሚል አለ። ግን ሰው ኃጢአቴን በቀጥታ ለምን አልነግረውም ሲል በዚህ ጥያቄ ውስጥ ይገርማችኋል፣ ትዕቢት አለ ምዕመናን። በኦርቶዶክሳዊ ቤተክርስቲያናችን ስርዓት ምዕመናን ሰው ኃጢአቱን የሚናዘዘው ሶስት ጊዜ ነው። ስንት ጊዜ? ሶስት ጊዜ። እያንዳንዳችን ቁጭ ብለን ራሳችንን ለንስሐ መገምገም አለብን። ንስሐ ግቡ የሁል ጊዜ ትምህርት ነው። ብዙዎቻችን ግን ንስሐ ግቡ የሚለውን ቃል ሰምተን አንገባም። ምንድን ነው ምክንያቱ? ጠላቴ ሆይ በሉ እስኪ ብወድቅ እነሳለሁ። በወድቅ ያስጨንቀናል። ልክ ነው፣ ኃጢአት ያስጨንቃል፣ ሰላም ይነሳል። ግን ከኛ ኃጢአት በላይ የማን ምሕረት ይበልጣል? የእግዚአብሔር። የእግዚአብሔር ምሕረት ባህር ነው። ምዕመናን፣ ውቅያኖስ ጭቃ ውስጥ ቢገባ ጥላችሁ ትሄዳላችሁ? ኧረ ይቅርታ አድርጉልኝ፣ እንኳን ጭቃ ውስጥ እንደ የፈለገ የሚሸት ነገር ውስጥ ቢገባ ጥለን እንሄዳለን? እጃችንን ከተን ምን እንለዋለን? ለምን? ወርቅ ነው አይደል እንዴ? ገንዘብ እኮ ነው የወጣበት። እኛ እኮ ከወርቅ በላይ ነን ለእግዚአብሔር። ወርቅ የተገዛው በገንዘብ ነው። እግዚአብሔር ግን እኛን የገዛን በምኑ ነው? ስለዚህ በእውነት የፈለገ ከንስሐ ከራቀ፣ ከስጋው ደግሞ ከራቀ፣ አባቶቹን ከጠላ ወደ እግዚአብሔር መንግሥት መግቢያውን ቁልፍ ነው ያጣው። ሰይጣን ይህን ስለሚያውቅ የቅትለተ ዘካርያስ ዘመን ነው፣ የካህን መገደል፣ የካህን መጠላት ዘመን ነው የመጨረሻው ዘመን። ሰው ንስሐ እንዳይገባ ነው ምዕመናን። የፈለገ ካህን በደለኛ ቢሆን በካህን አድሮ የኃጢአት ይቅርታ የሚሰጠው ማን ነው? እግዚአብሔር። አሁን ይህን ትምህርት የምንማረው ምዕመናን ለጠቅላላ እውቀት አይደለም። እዚህ ቅጽረ ቤተ ክርስቲያን ውስጥ ያለ ሰው ብቻ ንስሐ ቢገባ በሀገራችን ያለውን መከራ ማብረድ ይችላል። በእውነት ኃጢአቱን የሚሰውር አይለማም ይላል ጠቢቡ ሰሎሞን። ኃጢአቱን የሚሰውር አይጸድቅም ማለት ነው። አይለማም አይጸድቅም ነው ለተክል። ኃጢአታችንን ስንገልጠው እግዚአብሔር ይሸፍነዋል። ስንሸፍነው እግዚአብሔር ይገልጠዋል። እሳቸው እኮ የበቁ ናቸው፣ እሱ እኮ አዋቂ ነው፣ እሱ እኮ ዘማሪ ነው፣ እሱ እኮ አጥማቂ ነው፣ እሳቸው እኮ ሰባኪ ብሎ ነገር የለም። ኃጢአት ወግታ ያልጣለችው የለም። እግዚአብሔር እንደው ይቅርታ አድርጉልኝ፣ እውነት ይሁን ውሸት አላውቅም። አንዲት እናት ካህን ፊት ቀርበው ምን አሉ ይባላል? እንደው በሰንበት ቆሎ በልቻለሁና እንደው ወፍጮ ማስፈጨት ይሆንብኝ ይሆን አሉ ይባላል። እስቲ እንደው እግዚአብሔር ያሳያችሁ። አሁን ሀገር የበጠበጠው ወፍጮ ነው። ስንት ኃጢአት ቁጭ አድርገን ማለት ነው። ይሄ የአይሁድ ጸባይ ነው። አይሁድ ክርስቶስ ምን ይላቸዋል? ግመልን የምትውጡ ትንኝን የምታጠሩ ይላል። ግመልን ምን የምትሉ እንደ ግመል ያለውን ኃጢአት ደብቃችሁ ጥቃቅኗን። እውነት አሁን ያሉትን እስራኤል የሄዶ የጎበኘ ሰው ካለ ምዕመናን እስራኤላውያን፣ አሁን ያሉት እስራኤላውያን ምን ያህል ወግ እንደሚያጠብቁ ልንገራችሁ። ህንፃ ሲወጡ ሊፍት አለ አይደለም? መውጫ ወደ ላይ በሊፍት ሲወጡ ሰንበት ከሆነ ለምሳሌ ሰባተኛ ፎቅ የሚወጣ ሰው 7 ቁጥርን በጣቱ መንካት አለበት አይደል? ከነካው ሰንበት ማፍረስ እንዳይሆንብኝ ብለው የሰንበት ሊፍት የሚባል አለ ለብቻ በየ floor ኡ እየሄደ የሚቆም ማለት ነው። እሱ ከሌለ ሰው ይጠሩና እባክህ ንካልኝ ይላሉ። ማን ኃጢአት ውስጥ እንዲገባ ማለት ነው። ምን አይነት እንደው እግዚአብሔር ያሳያል። እንዲህ የአይሁድ ጸባይ ያለው አለ። ጥቃቅኑን ኃጢአት እየነቀሰ ትልልቁን የሚሰራ። በእውነት በግልጽ ተናዘን ሰላም ለማግኘት እግዚአብሔር በቸርነቱ ይርዳል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናማት ሁላችን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ሰላምታ እንደምናመሻችሁ፣ እንደምናመሻችሁ። ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ ምስጢሩና ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። በቀረችን አጭር ጊዜ ደግሞ በሐዋርያት ሥራ ምዕራፍ 3 ከቁጥር 20 ላይ የሚገኘውን ኃይለ ቃል መነሻ አድርገን እንማራለን። የትምህርታችን ርዕስ የመጽናናት ዘመን እንዲመጣላችሁ ንስሐ ግቡ የሚል ይሆናል። በዚህ ቃል መነሻነት እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሆንልን። መቼስ ምዕመናን ቀደም ባለው ትምህርትም አሁን ሲዘመር በነበረው ዝማሬም በተደጋጋሚ ስለ ንስሐ ሲነገር የሰማ ነው አይደለም? መቼም ንስሐ ሁልጊዜ ያስፈልጋል። ነገር ግን ከመቼውም ጊዜ በላይ ደግሞ ለእኛ ንስሐ የሚያስፈልግበት ዘመን ላይ ነን አይደለንም? አዎ፣ በሀገራችን፣ በቤተ ክርስቲያናችን፣ በዓለማችን እየሆነ ያለው የምናየው ነገር ሁሉ የማንን ምሕረት የሚፈልግ ነው? የእግዚአብሔር ምሕረት። ሰው የቱንም ያህል ቢሞክር ሊያስቆመው የማይችለውን ችግር ሁሉ ሊፈታ የሚቻለው ማን ነው? የሚገርማችሁ በቅርቡ በዓለማችን አውስትራሊያ የምትባል ሀገር ከፍተኛ ሰደድ እሳት ተከስቶ እንደነበር ሰምተናል። በዚህ ሀገር እንግዲህ ዘመኑ በሚጠይቀው ስልጣኔ በቴክኖሎጂ ከፍተኛ ደረጃ ላይ የደረሰች ሀገር ናት። በሀብትም በጣም ከፍ ያለች ሀገር ናት። በስፋትም በሁሉም ነገር የሚጠቀስ ብዙ ሰው እዚያ ለመኖር ከሚመኛቸው ሀገራት አንዷ ናት አውስትራሊያ። ግን በሚያስደንቅ ሁኔታ በሺህ የሚቆጠሩ እንስሳት፣ በመቶዎች የሚቆጠሩ ሰዎች የሞቱበት የቆሰሉበት እጅግ ኃይለኛ ሰደድ እሳት ተከስቶ ነበረ። በዚህ ሰደድ እሳት የሌሎች ሀገራትን ሁሉ እርዳታ ተጠይቆ ብዙ ዘመኑ የሚጠይቀው ቴክኖሎጂ ሁሉ ተሞክሮ እሳቱን ለማጥፋት ብዙ ጥረት ተደርጎ ነበር። ሊጠፋ አልቻለም። እግዚአብሔር ያነደደውን ሰው ያጠፋል? አይችልም። ሰው ከብዙ ችግር በኋላ የሚገርማችሁ የዚህ ሀገር ሰዎች የሚበዙት እግዚአብሔር የለም ባዮች ናቸው። ፈጣሪ የለም ባዮች ናቸው። በእግዚአብሔር አያምኑ። ግን ነገሩ ከአቅም በላይ ሲሆን መንግስት አፍ አውጥቶ በቃ ከዚህ በኋላ ጸሎት ብቻ ነው የሚያስፈልገዋል። ምንድን ነው የሚያስፈልገው? ይህንን ልክ ሲያምኑ ከየት መጣ የማይባል ዝናብ ዘንቦ እሳቱን ጸጥ አደረገው። ይገርማችኋል። በእውነት በዚያ የነደደውን እሳት ያበረደ አምላክ በሀገራችን ያለውን እሳት ያብርድልን። አሁን ዘመኑ የንስሐ ዘመን ነው። ምዕመናን ለሁላችን ንስሐን ያድለን። የመጽናናት ዘመን እንዲመጣላችሁ ምን አድርጓል ሐዋርያው? ንስሐ ግቡ። መቼስ በቤተክርስቲያናችን ስለ ንስሐ ሳይሰበክ ቀርቶ አያውቅም። ወንጌል በሚነበብ ጊዜ ሁሉ የሚታወጀው አዋጅ መንግሥተ ሰማያት ቀርባለችና ምን አድርጉ ነው? ንስሐ ግቡ ነው። ያው እኛም ከንፈር እንመጣለን ንስሐ እንገባም እንጂ። ስለዚህ ስለ ንስሐ እንማራለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። እንግዲህ ምዕመናን ንስሐ ማለት ግዕዝ ነው፣ በአማርኛው ጸጸት ማለት ነው። ብዙ አንገባበትም። በመጽሐፍ ቅዱስ ቅድም መምህር ሲያስተምሩ እንደሰማችሁት እግዚአብሔር ተጸጸተ፣ እገሌ ተጸጸተ የሚል ቃል ተጽፎ ይገኛል። ተጸጸተ የሚለውን ቃል በግዕዙ ሄዶ የሚያነብሰው ነስሐ ነው የሚለው። ንስሐ ማለት ጸጸት ነው። ይህንን ጸጸት እግዚአብሔር ለሁላችን ያድለን። ንስሐ ጸጸት ከሆነ ምን አይነት ጸጸት ነው? ሰው መቼስ በሆነ ባልሆነው ሲቆጭ ነው የሚውለው ቀኑ ሙሉ። እንዲህ ባላደረግኩ እንዲህ ባደረግኩ ስንል ነው የምንውለው። ምንድን ነው እግዚአብሔር የሚፈልገው ንስሐ? ሰውን ወደ መዳን የሚያደርሰው ለመንግሥተ ሰማያት የሚያበቃው ንስሐ ምንድን ነው? ይህን ነው ዛሬ የምንማረው። ይህ ንስሐ ምዕመናን፣ ሰው ኃጢአት ሰርቻለሁ፣ አምላኬን በድየዋለሁ፣ አሳዝኘዋለሁ ብሎ ከልቡ ሲያምን ያ ንስሐ ይባላል። ኃጢአት እንግዲህ ከእኛ መካከል ንስሐ መግባት የሌለበት ሰው የለም። ምክንያቱም ከእኛ መካከል ኃጢአት የሌለበት ሰው አለ? የለም። እንደው መከራከር ያማረው ሰው እኔ ኃጢአት የለብኝም ካለ እንኳን ኃጢአት የለብኝም ማለት ራሱ ኃጢአት ነው። ሌላውን ተውት። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ይላል። ስለዚህ ኃጢአት የሌለበት ሰው የለም። በቀን ውስጥ ብዙ ኃጢአት እንሰራለን። ሰው በግብር የሚፈጽመው ኃጢአት አለ። ሊሰርቅ ይችላል፣ ሊያመነዝር ይችላል፣ ሊገድል ይችላል። ብዙ በግብር የሚፈጸሙ ኃጢአቶች በቀን ውስጥ እንሰራለን። ግን ደግሞ ሰው በግብር ኃጢአት ሳይሰራ፣ ሳይሰርቅ፣ ሳይገድል፣ ሳያመነዝር እንደው እጁን አጣምሮ ቢውል እንኳን በአንደበቱ ደግሞ ብዙ ኃጢአት ይሰራል። አይሰራም? በቀን ውስጥ ብዙ የምንናገረው ቃል ውስጥ ከቃል ብዛት ኃጢአት ሳይኖር አይቀርም ይላል መጽሐፍ ቅዱስ። ብዙ በተናገርን ቁጥር ብዙ ኃጢአት እንሰራለን። እንዋሻለን፣ እናማለን፣ እንሳደባለን። ሐሜት አያድርግብኝ እንጂ ብለን እናማለን። አናማም? ይሄ ራሱ ምንድን ነው? ሐሜት። አንዳንዴ ሰው እጁን ታጥቦ የሚሰራ ኃጢአት አለ። እንደው እኔ አማሃት በሉኝ እንጂ ብሎ ማማት ሐሜትም አይደለም። በቀን ውስጥ በአንደበታችን ብዙ ኃጢአት እንሰራለን። ደግሞ አፋችን ተለጉሞ ብንውል ደግሞ ዝም ብንል በሐሳባችን ስናወጣ ስናወርድ ኃጢአት ብዙ ኃጢአት እናስባለን። አናስብም? ስለዚህ ከኛ መካከል ኃጢአት የሌለበት የለም። እግዚአብሔር በዓይነ ምሕረቱ ይመልከተን። ስለዚህ ኃጢአት ሰርቻለሁ ብለን ስናምን ይህ ንስሐ፣ ይህ ጸጸት ይባላል። እንግዲህ መቼስ ምዕመናን እግዚአብሔር እንድንጸጸት ብቻ በልባችን አይደለም የሚፈልገው። የልብ ጸጸት የመጀመሪያው ሂደት ነው። ሁለተኛው ምዕመናን ኃጢአታችንን እንድንናገር እግዚአብሔር ይፈልጋል። ኃጢአታችንን ምን እንድናደርግ? እንድንናገር። መቼስ ንስሐ ግቡ የሚሉ ብዙ ናቸው። ልብህ ከተጸጸተ በቂ ነው ብለው ያቆማሉ። ግን አይደለም። ሰው ኃጢአቱን መናዘዝ መናገር አለበት። ኃጢአታችንን እንድንናዘዝ ደግሞ እግዚአብሔር ይፈልጋል። እግዚአብሔር የሚፈልገው ምዕመናን መረጃ ለመስማት ፈልጎ አይደለም። ኃጢአት ከመስራታችን በፊት ማን ያውቀዋል? እምቅድመ ይፍጥሮ ለአዳም ያአምር ግብሮ ይላል። ገና ሳይፈጥረንም ያውቃል ኃጢአት እንደምንሰራ። ግን በአንደበታችን ኃጢአታችንን እንድናምንለት ይፈልጋል። እስቲ ወደ መጽሐፍ ቅዱስ ልውሰዳችሁ። የመጀመሪያዎቹ ወላጆቻችን፣ የመጀመሪያዎቹ በኃጢአት የወደቁ ሰዎች ማን ናቸው? አዳምና መቼስ ፈርዶባቸዋል። አዳምና ሔዋን በደሉ፣ ዕፀ በለስ በሉ እያልን ሁሌ እንናገራለን። እውነት ለመናገር ከእኛና ከአዳምና ከሔዋን በኃጢአት ማን ይበልጣል? እኛ አንበልጥ? እነሱ ዕፀ በለሱን ነው የበሉት፣ እኛ ግንዱን ቅርንጫፉን ቅርጥፍ አድርገን የበላን የባስን ኃጢአተኞች ነን። ግን መቼስ እንደው የተጻፈው የእነሱ ስለሆነ እነሱ እንመልከተው ምዕመናን። እግዚአብሔር አትብሉ ያላቸውን ዛፍ በሉ። የምታውቁትን ታሪክ አልደግምላችሁ። አዳምና ሔዋን አምላክ እንሆናለን ብለው ዕፀ በለስን በሉ። እንኳን አምላክ ሊሆኑ ጸጋ ክብራቸው ተገፈፈ ይላል። ከዚህ በኋላ እግዚአብሔር አዳምን ፍለጋ ወጣ። አዳም አዳም ሆይ ወዴት ነህ አለ ይላል። እግዚአብሔር ሁላችንን ይፈልጋል። እንግዲህ መጽሐፍ ቅዱስ አዳም ሆይ ወዴት ነህ ስላለ ለአዳም ብቻ የተነገረ እንዳይመስላችሁ። እያንዳንዳችን ስማችንን ተክተን ማንበብ አለብን መጽሐፍ ቅዱሱ። አዳም ሆይ ወዴት ነህ ያለ አምላክ እገሌ ሆይ ወዴት ነህ፣ እገሊት ሆይ ወዴት ነሽ ይለናል። እያንዳንዳችን የት ነው ያለው ማለት አቅጣጫው የት ነው፣ አድራሻ የት ነው ማለት አይደለም። እግዚአብሔር አዳም ያለበትን ቦታ ያውቃል አያውቅም? ያውቃል። የት ነው የወደቅከው? ምን እየሰራህ ነው ማለት ነው። እግዚአብሔር ፈለገው። አዳም አዳም ሆይ ወዴት ነህ አለው። አዳምም እንዲህ አለ፣ ጌታ ሆይ በዚህ ነኝ፣ ወዲህ አለው፣ ራቁቴን ስለሆንኩ ፈራሁ ተሸሸኩም አለ። ከኔ ጋር ናችሁ ምዕመናን? ምኔን ስለሆንኩ? እሺ፣ አዳም አሁን ኃጢአቱን ተናገረ አልተናገረ? ተው እንጂ። የአዳም ኃጢአት ራቁቱን መሆን ነው እንዴ? ምን ማድረግ ነው? ዕፀ በለስ በላው አይደለም ያለው። ራቁቴን ስለሆንኩኝ ምን ሆንኩ? ፈራሁ አለ። ኃጢአቱን ትቶ ኃጢአቱ ያመጣበትን ችግር ነው የተናገረው። ንስሐ ማለት እንደዛ። አሁን ለምሳሌ አንድ ሰው ካህን ፊት ቀርቦ አባቴ ይሄ መጠጥ እኮ ጤና አሳጣኝ ቢል ንስሐ ነው? ይሄ መጠጥ ያመጣው ችግር ነው አይደለ? ሰካራም ነኝ ነው የሚባለው አይደለ? ስለዚህ አዳም ኃጢአቱን ዘሎ ራቁቴን ስለሆንኩኝ ፈራሁ ተሸሸኩም አለ። ደግሞ ጠየቀው እግዚአብሔር። ልብ አድርጉ፣ እግዚአብሔር መረጃ ፈልጎ አይደለም፣ አንደበታችን ኃጢአታችንን እንዲያምንለት ይፈልጋል። ደግሞ ጠየቀው፣ ራቁትህን መሆንህን ማን ነገረህ? አትብላ ካልኩ ዛፍ በላህን አለው። ይህን ጊዜ አዳም ምን አለ?
ረዳት ትሁንህ ብለህ የሰጠኸኝ ሴት ከዛፉ ሰጠችኝና ምን አደረጉ? በላሁ አለ። አሁን ተናገረ አልተናገረ? ተናገረ። ግን ክስ ጨመረበት። ማንን ከሰሰ? አንደኛ ተከሳሽ ሔዋን ነች። ሁለተኛ ተከሳሽ ክብር ይግባውና እግዚአብሔር ነው። ረዳት ትሁንህ ብለህ የሰጠኸኝ ሴት ነው ያለው። ምን ያልከኝ ሴት? አንተ እሷን ባትሰጠኝ እሷም አትሰጠኝም፣ እኔም ምን አልልም። ስለዚህ ሁለተኛ ተከሳሽ እግዚአብሔር ነው። አንዳንዴ ለኃጢአታችን ሌላ ሰው እንከሳለን። እገሌ ገፋፍቶኝ፣ እገሌ እንዲያርጎኝ፣ እገሊት እንዲያርጋኝ እንላለን። አንዳንዴ ደግሞ አልፈን ተርፈን እግዚአብሔርን እንከሰዋለን። ምን ነው ፈጣሪ ተወኝ እንዲህ ስሆን እንላለን። ወደን ለሰራነው ኃጢአት ማለት ነው። ሔዋን ደግሞ ስትጠየቅ እባብ አሳተኝና በላው አለች። ማን አሳተኝ? እኔ የሚል ሰው ጠፋ እኮ። አሁን የተቸገርነው በዚህ ነው። እኔ ነኝ ጥፋተኛው ማለት የሚችል ሰው ጠፋ። አሁን ስለ እያንዳንዳችን ኃጢአት ብንጠየቅ፣ ስለ ሀገራችን ብንጠየቅ፣ ስለ ዓለማችን ብንጠየቅ፣ ሰላም ስለ ማጣታችን ብንጠየቅ ምንድን ነው ችግሩ ሲባል እነገሌ ናቸው ነው የምንለው። ሁላችን እነገሌ የሚጠየቁ እነገሌ ናቸው ነው የሚሉት። ጌታ ሆይ እኔ ሆንን በእኔ ኃጢአት ምክንያት የሆነ ሁሉ የመጣው የሚል ሰው የለም። በእውነት እግዚአብሔር ራሳችንን ለማየት በቸርነቱ ይርዳል። አዳም ሔዋንን ከሰሰ፣ ሔዋን እባብን ከሰሰች። እኛም ደግሞ ሰይጣንን ከሳለን። አንዳንድ ሰው የሰራውን ይሰራና ሰይጣን አሳስቶኝ ነው ይላል። እርግጥ ሰይጣን ያስታል፣ ግን አዳምና ሔዋንን አንገታቸውን ይዞ በግድ ዕፀ በለስ አላጎረሳቸው። ሐሳብ አቀረበላቸው። ወደው ፈቅደው የበሉት ራሳቸው ናቸው። በመሰረቱ እኛ ኃጢአት ለመስራት ሰይጣን አሳሳተኝ የሚያስብል ሕይወት የለንም። በዚህ በመጽሐፈ መነኮሳት ዜና አበው በተባለ መጽሐፍ አንድ የተጻፈ ታሪክ አለ። ከኔ ጋር ናችሁ ምዕመናን? አንድ መነኩሴ በገዳም የሚኖር 10 ዓመት ሆኖታል ከመነኮሰ እና 10 ዓመት መንኩሶ ሲኖር በጣም እንደው የሰይጣን ፈተና አስቸገረውና አባ እንጦንስ የሚባሉ አባት አሉ። ርዕሰ መነኮሳት የሚባሉ ትልቅ አባት ናቸው። ወደ እርሳቸው ሄዶ እንደው አባቴ ከመነኮስኩ 10 ዓመት ሆኖኛል፣ እንደው የሰይጣን ፈተና አስቸገረኝ፣ እባክዎት እንደው ይጸልዩልኝ አለ። እሺ ብለው ጸሎት አድርገው እግዚአብሔር ይርዳ ብለው አሰናበቱት። ከመነኮሰ ስንት ዓመቱ ነው? ልክ እሱ ሲወጣ ሰይጣን መጣና ለአባ እንጦንስ ምን አላቸው መሰላቸው? በሕያው እግዚአብሔር ስም እምላለሁ ይሄ ሰውዬ መመንኮሱንም አላውቅም አለ። 10 ዓመት የፈተነው ማን ነው? አያውቀውም ጭራሽ አድራሻውን። አያችሁ። አሁን እኛ ሰይጣን ፈተነኝ ለማለት የሚያስችል ሕይወት አለን? እግዚአብሔር በቸርነቱ ይርዳል። ስለዚህ ኃጢአታችንን እንድንናገር ማን ይፈልጋል ማለት ነው? እግዚአብሔር ይፈልጋል። ይህ መጀመሪያው ነጥብ ነው። ሁለተኛው ምዕመናን፣ በኦርቶዶክሳዊ ቤተክርስቲያናችን ንስሐ ግቡ እንደምንለው ሌሎችም ንስሐ ግቡ ይላሉ። ግን የእኛ ንስሐ ምስጢራተ ቤተክርስቲያን ውስጥ የሚካተት ነው። ሌሎች በልብህ በግልህ ብትገባም በቂ ነው የሚሉ አሉ ንስሐ። አንዳንዶች ደግሞ በአደባባይ ብትናገረው ለጓደኛ፣ መቼስ ቤተክርስቲያን 2000 ዓመቷ ነው፣ ያላየችው አይነት ምንፍቅና ያላየችው ተቃውሞ የለም። ብዙ አይነት ትምህርት ያስተማሯል። አንዳንድ ሰው ለራስህ ከተናዘዝክ እግዚአብሔር ፊት ካለቀስክ እሱ በቂ ነው የሚል አለ። አንዳንዶች ደግሞ አይ የለም ለወንድምህ ከነገርከው እርስ በርሳችሁ ኃጢአታችሁን ተናዘዙ የሚል አለ እዚያ የያዕቆብ መልእክት ላይ። እሱን አጣመው ይጠቅሱና ለወዳጅ ከነገርከው በአደባባይ ከተናዘዝክ እሱም በቂ ነው ይላሉ። በጸሎት ለእግዚአብሔር ከነገርከውም በቂ ነው የሚሉ አሉ። የእኛ ቤተክርስቲያን ግን ኃጢአታችንን የምንናዘዘው ለአባቶቻችን ለማን ነው? ለካህናቱ። እሱ እንዴት ለምን የሚለውን ልተወውና መጀመሪያ አንድ ነገር ልንገራችሁ። ኃጢአታችንን ቀጥታ ለእግዚአብሔር መናገር በቂ ነው የሚለው ሐሳብ ላይ ያለውን እንደው አንድ ችግር ልንገራችሁ። እርግጥ ነው ምሕረት የሚሰጥ ይቅርታ የሚያደርግ ማን ነው? ይሄ ግልጽ ነው። እዚህ ላይ ጥርጥር የለንም። የእኛም አባቶች ኃጢአታችንን ከተናዘዝን በኋላ ከኃጢአት ማሰሪያ ማን ይፍታህ ነው የሚሉት። ፈትቻለሁ አይሉ። ይቅር ባይ ማን ነው? እግዚአብሔር ነው። ግን ሰው ኃጢአቴን በቀጥታ ለምን አልነግረውም ሲል በዚህ ጥያቄ ውስጥ ይገርማችኋል፣ ትዕቢት አለ። ምዕመናን፣ እስራኤል ምን አደረጉ መሰላችሁ? እስራኤላውያን 570 ጊዜ ከእግዚአብሔር ጋር እየተነጋገረ መልእክት ያደርስላቸው የነበረ ነቢዩ ሙሴ ነበረ። ሙሴ ሲያናግራቸው ሲያናግራቸው በኋላ አንድ ቀን አመፁ። እስከ መቼ በአስተርጓሚ ከእግዚአብሔር ጋር እንነጋገራለን? ከአሁን በኋላ ከአንተ መስማት አንፈልግም፣ ራሱ እግዚአብሔር ወርዶ ያናግረናል። እየሰማችሁ ነው? ማን ወርዶ ያናግረን ነው አለ ሙሴ። አዎ ወደ እግዚአብሔር ጠየቀ። እሺ ለ3 ቀን ሰውነታቸውን ይቀድሱ፣ ይታጠቡ፣ ይዘጋጁ፣ እገለጥላቸዋለሁ አለ።
አሁን እስራኤል ታጥበው ታጥነው ጠበቁ። ማንን ሊያናግሩ? በሶስተኛው ቀን እግዚአብሔር ይላል በሲና ተራራ ላይ ወረደ ይላል። እግዚአብሔር ወደ ሲና ተራራ ሲወርድ የሲና ተራራ ነደደ ይላል። በነፋስ፣ በጭጋግ፣ በደመና አካባቢው ተናወጸ። እግዚአብሔር በግርማ መለኮቱ ቢወርድ ምድርም አትችለው፣ ግን እንደው ምድር በምትችለው ያ ተራራ በሚችለው ወደ ሲናና ተራራ ሲወርድ ያ ተራራ ነደደ። እንደውም አንድ ሮበርት ኮርኑክ የሚባል ጸሐፊ የሲና ተራራ ድንጋዮች እስካሁን ድረስ ከስለዋል ይላል። ከሰል ናቸው። እስራኤል ተንቀጠቀጡ፣ ተብረከረኩ። ከዚያ ወደ ሙሴ ዞሩና ምን አሉት መሰላቸው? ሙሴ ሙሴ ወይ ከእንግዲህ አንተ አናግረን እንጂ ማን ያናግረን አሉ። ልብ አድርጉ። አሁን እኛ ደግሞ ኃጢአት ሰርተን ለምን በቀጥታ አልነግረውም ለእግዚአብሔር? ሲሆን ሲሆን ኃጢአተኛ ማለት ያለበት ቀና ብዬ የሰማይን ርዝመት አይ ዘንድ አገባቢ አይደለም ነው። በእውነት ይህንን ትሕትና ለሁላችን ያድለን። በኦርቶዶክሳዊ ቤተክርስቲያናችን ስርዓት ምዕመናን ሰው ኃጢአቱን የሚናዘዘው ሶስት ጊዜ ነው። ስንት ጊዜ? ሶስት ጊዜ። የአንዱ ሲገርመን ደግሞ ሶስት አደረገው እንዳትሉ አደራችሁ። ሶስት ጊዜ ማለት መጀመሪያ ሰው ወደ ካህን ቀርቦ ኃጢአቱን ከመናገሩ በፊት ቁጭ ብሎ ለራሱ መናዘዝ አለበት። ለማ አሁን ነጋዴ አለ፣ እዚህ መካከል ንግድ የሚነግድ አለ፣ ሰራተኛ አለ። የነገደው ሰው ንግድ ላይ ያለው ሰው ዛሬ ምን ያህል አተረፍኩ፣ ምን ያህል ከሰርኩ ብሎ ቁጭ ብሎ ያሰላል። ተማሪውም ዛሬ ምን ተማርኩ ይላል። ሰራተኛውም ዛሬ ምን ሰራው ይላል። ይህ በስጋችን ነው ምዕመናን። በነፍሳችን ደግሞ ዛሬ ምን ሳደርግ ዋልኩ ብለን ራሳችንን ማየት አለብን። ዛሬ እስቲ ምን ስትሰራ ዋልክ ብንባል በስጋ አይደለም በነፍስ። ማር ይስሐቅ የተባለው የቤተክርስቲያናችን አባት ምን ይላል? ነፍሴ ሆይ ዛሬ የት ነው የዋልሽው ይላል። ምን ስትሰሪ ነው የዋልሽው? እግዚአብሔርን ደስ አሰኘሽ ወይስ ሰይጣንን ነው? በየትኛው እርሻ ስትሰሪ ዋልሽ? በሰይጣን እርሻ ነው ወይስ በእግዚአብሔር እርሻ ነው ይላል። እያንዳንዳችን ቁጭ ብለን ራሳችንን ለንስሐ መገምገም አለብን። በጠፋው ልጅ ታሪክ ላይ ቅድም መምህራችን ያስተማሩ የሉቃስ ወንጌል ምዕራፍ 15 ላይ ወደ አባቱ ሄዶ ማረኝ ከማለቱ በፊት መጀመሪያ ቁጭ ብሎ የወቀሰው ወደ ልቡ ተመልሶ ራሱን ነው። ስለዚህ ሰው ኃጢአቱን ቁጭ ብሎ መስፈር ያለበት መጀመሪያ ከማን ጋር ነው? ከራሱ ጋር። ሁለተኛ ምዕመናን ለካህናት ኃጢአታችንን እንድናዘዛለን። ለካህናት እንድንናዘዝ የእግዚአብሔር ፈቃድ ነው። ብዙ ላለመጥቀስ ሁለት ጥቅሶች ልንገራችሁ። ከብሉይ ኪዳን መጽሐፈ ኢያሱ ምዕራፍ 7 ከቁጥር 7 ጀምሮ ተጽፏል። ከእኔ ጋር በሉ። ልጄ ሆይ ያደረግከውን ንገረኝ፣ ለእግዚአብሔርም ተናዘዝ። ለማን ተናዘዝ? ለማን ንገረኝ? ለእኔ ይላል ኢያሱ። ለእግዚአብሔር ተናዘዝ፣ ያደረግከው ምን በለኝ ንገረኝ። ለካህን መናገር ለማን መናዘዝ ነው? ለእግዚአብሔር መናዘዝ። ይህ ብሉይ ኪዳን ነው። በሐዲስ ኪዳን ሐዋርያት ሥራ ምዕራፍ 19 ቁጥር 19 ላይ በክርስቶስ ያመኑ ክርስቲያኖች ሁሉ ወደ ሐዋርያት እየመጡ ኃጢአታቸውን ይናዘዙ ነበር ይላል። እግዚአብሔር ኃጢአታችንን ለመናዘዝ በቸርነቱ ይርዳል። ስለዚህ ሁለተኛ ለካህናት እንናዘዛለን። ለካህናት ስንናዘዝ በዚያው ሶስተኛውን ኑዛዜ እንፈጽማለን። ይህም ለካህናት መናዘዝ ለማን መናዘዝ ነው? ካህናት አዕይንተ እግዚአብሔር ናቸው። ቅዱስ አትናቴዎስ የተባለው ሊቅ በቅዳሴው አዕይንተ እግዚአብሔር ይላቸዋል። የእግዚአብሔር ዓይኖች ናቸው። ካህን ፊት ቆሞ ሰው ሲናዘዝ የሚናገረው ለካህኑ ነው። የሚናዘዘው ግን ለማን ነው? ካህኑም ሰምተው ሲጨርሱ ከኃጢአት ማሰሪያ ማን ይፍታህ ይላሉ? እግዚአብሔር። ሁላችንም እግዚአብሔር ይቅርታውን ያድለን። ስለዚህ ምዕመናን ንስሐ ኑዛዜ በእኛ ቤተክርስቲያን በካህናት ፊት ነው የሚፈጸመው። አሁን ምዕመናን ንስሐ ግቡ የሁልጊዜ ትምህርት ነው። ብዙዎቻችን ግን ንስሐ ግቡ የሚለውን ቃል ሰምተን አንገባም። ምንድን ነው ምክንያቱ? ብዙ ምክንያቶች አሉ። አንዳንድ ሰው አይ እኔ እኮ ንስሐ ብገባ አልጠላም፣ ነገር ግን አሁን ንስሐ ብገባ መልሼ ኃጢአት መስራቴ አይቀርም፣ ታጥቤ ጭቃ ነኝ። ስለዚህ መቆሸሼ ለማይቀር እንደው አንደኛዬን እንደው ስረጋጋ ስስተካከል ንስሐ ገባለሁ የሚል ሰው አለ። መጽሐፍ ቅዱስ እንዲህ ይላል ምዕመናን፣ ጠላቴ ሆይ በሉ እስኪ ብወድቅ እነሳለሁ። በወድቅ ምን እላለሁ? እኛ ግን የምንለው ብነሳ፣ አቤት አያችሁ፣ ገለበጥ ነው ጥቅሱ። መጽሐፍ ቅዱስ የሚለው በወድቅ ምን እላለሁ ነው። እኛ ግን ብነሳ ወድቃለሁ ነው የምንለው። በጨለማም ብመላለስ እግዚአብሔር ያበራልኛል ነው የሚለው መጽሐፍ። ንስሐ መግባት ማለት የእስካሁኑን ኃጢአት ማስወገድ ነው። ምዕመናን አሁን እያንዳንዳችን በቤታችን በቀንም በሳምንትም በሁለት ቀንም በሶስት ቀንም ገላችንን እንታጠባለን። አትታጠቡ? ከታጠብን በኋላ እንቆሽሻለን አንቆሽሽም? አይ እንደው መቆሸሼ ለማይቀር አንደኛውን ጠርቀምቀም ይበልና ሳረጅ ይታጠባለሁ የሚል ሰው አለ? እንደው በጤናው ካልሆነ አለ? የለም። የምንታጠበው እንደምንቆሽሽ እያወቅን ነው። ብንወድቅም ምን እንላለን? ሁላችንን እግዚአብሔር በቸርነቱ ያንሳል። እግዚአብሔር ደግሞ ምዕመናን የቱንም ያህል ብንቆሽሽ አይጸየፈንም። ለእኛ ኃጢአታችን ያስጨንቀናል። ልክ ነው፣ ኃጢአት ያስጨንቃል፣ ሰላም ይነሳል። ግን ከኛ ኃጢአት በላይ የማን ምሕረት ይበልጣል? የእግዚአብሔር። የእግዚአብሔር ምሕረት ባህር ነው ምዕመናን፣ ውቅያኖስ ነው። የእኛ ኃጢአት እንደ ደም ጠብታ ነው። በባህር ላይ ደም ጠብ ቢል ባህሩ ደም በደም ይሆናል? አይሆንም። የእኛ ኃጢአት ከእግዚአብሔር ምሕረት አንጻር ትንሽ ነው። እግዚአብሔር ኃጢአታችንን ወደ ጥልቁ ይጣልልን። አዎ ምንም ብንቆሽሽ የማይጸየፍ ነው፣ ዋጋ ስለከፈለልን። እዚህ መካከል ምዕመናን አሁን ከዚህ ጉባኤ ስትወጡ በአንገታችሁ ያደረጋችሁት እንደው ወርቅ ቢኖር እንደው ያ ወርቅ ተበጥሶ ጭቃ ውስጥ ቢገባ ጥላችሁ ትሄዳላችሁ? አይ ሀብታም ነው የበዛው መሰለኝ እዚህ። እንደው ወርቅ ጭቃ ውስጥ ቢገባ ጥላችሁ ትሄዳላችሁ? ኧረ ይቅርታ አድርጉልኝ፣ እንኳን ጭቃ ውስጥ እንደ የፈለገ የሚሸት ነገር ውስጥ ቢገባ ጥለን እንሄዳለን? እጃችንን ከተን ምን እንለዋለን? ለምን? ወርቅ ነው አይደል እንዴ? ገንዘብ እኮ ነው የወጣበት። እኛ እኮ ከወርቅ በላይ ነን ለእግዚአብሔር። ወርቅ የተገዛው በገንዘብ ነው። እግዚአብሔር ግን እኛን የገዛን በምኑ ነው? ስለዚህ በእውነት የፈለገ የፈለገ የኃጢአት ጭቃ ውስጥ ብንገባ እጆቹን ከቶ ያወጣናል፣ ወደ ምሕረቱ ባህር ይጨምረናል። ሁላችንን ይጨምረን እግዚአብሔር በእውነት። ስለዚህ ምዕመናን ንስሐ እንዳንገባ ምክንያት የሚሆኑብንን ነገሮች መተው ነው። እንደ ሁለተኛው ልንገራችሁና ወደ ሌላው ነጥብ እመጣለሁ። አንዳንድ ሰው ደግሞ ንስሐ ግባ ሲባል ሰይጣን መቼስ ኃጢአት ስትሰራ አይዞ አይዞ ብሎ ያሰራል። ልክ ልትናዘዘው ስትል፣ ልክ ልታስወግደው ስትል ብዙ ጫና ያመጣል። አሁን መልሰህ ለምትወድቀው ይላል። አሁን አታፍርም፣ ይሄን ምን ብለህ ትናገራለህ ይላል። ምን ብለህ ትሰራለህ ያላለህን ኃጢአት ማለት ስትሰራው ያላፈርከውን ስትናገር እንድታፍር ያደርጋል። ስትበላው ያላፈርከውን ስተፋው እንድታፍር ያደርጋል። ኃጢአታችንን ስንናዘዝ ምዕመናን ሰይጣን እኛ ላይ የገነባው የብዙ ጊዜ የኃጢአት ግንብ ይፈርስበታል። ስለዚህ ሰይጣን ሕንፃውን ነው የሚንከባከበው። ጨክነን ኃጢአታችንን ተናዘን ለመንጻት እግዚአብሔር በቸርነቱ ይርዳል። አንዳንዴ ደግሞ አይ አሁን በዚህ ዘመን ምን ካህን አለ ብለን የምትናዘዘው ይላል። መቼስ ስለ ካህናት የምንሰማው ሁሌ ጥሩ ጥሩ ነገር ነው። አቤት በተለይ አሁን ሚዲያው በተስፋፋበት ዘመን በእውነት ስለ አባቶቻችን የምንሰማው ጥሩ ነገር ብቻ ነው? እንደውም ክፉ ነገር ብቻ ነው። ዛሬ የሚነበበው ወንጌል ላይ ሊቀ ካህናቱ ዘካርያስ ይላል ሲያጥን ገብርኤል ተገለጠለት። ገብርኤል አበሰረው። እንዴት ይሆናል አለ። ይሄ እስኪፈጸም ዲዳ ትሆናለህ ብሎ ቅዱስ ገብርኤል ልሳኑን ዘጋው። ካህኑ ዘካርያስ አጥኖ ሲወጣ አንደበቱ ተዘግቷል። ልብ አድርጉ። ሕዝቡ ቆመው ይጠብቁት ነበር። ሲያዩት ልሳኑ ተዘግቷል፣ ዲዳ ሆነ። ሕዝቡም ይላል ራእይ እንዳየ አስተዋሉ ይላል። ምን እንዳየ አስተዋሉ? እንደ ይቅርታ አድርጉልኝ ምዕመናን፣ አሁን እዚህ ገብርኤል አስቀድሰን ዛሬ ጠዋት አያድርገውና የቀደሱት ካህን ቀድሰው ሲወጡ ዲዳ ሆነው ቢወጡ አሃ ራእይ አይተው ይሆናል እንላለን። የስራቸውን ሰጣቸው ነው የምንለው። በተለይ ትንሽ ችግር ካለማ ቀጣቸው ነው የምንለው። እንኳን ክፉ ሆነው ጥሩ ካህን ቢሆኑ እንኳን እንዲህ ላይ ላዩን ስታዩ እኮ ጥሩ ይመስሉ ነበር፣ ለካ ብዙ ችግር አለ ነው የምንለው። ማንም ራእይ አይተው አይልም። ዓለም ነው ባንድ የሚሰማው። ስለ አባቶቻችን ብዙ ክፉ ነገር እንሰማለን። ለምንድን ነው የሚራገበው ክፉ ዜና ብትሉ ከካህን የተጣላ ሰው ወደ እግዚአብሔር መንግሥት እንደማይገባ ዲያብሎስ ጠንቅቆ ያውቃል።
ሰው ከንስሐ ከራቀ፣ ከስጋው ደግሞ ከራቀ፣ አባቶቹን ከጠላ ወደ እግዚአብሔር መንግሥት መግቢያውን ቁልፍ ነው ያጣው። ሰይጣን ይህን ስለሚያውቅ የቅትለተ ዘካርያስ ዘመን ነው። የካህን መገደል፣ የካህን መጠላት ዘመን ነው የመጨረሻው ዘመን። ሰው ንስሐ እንዳይገባ ነው ምዕመናን። የፈለገ ካህን በደለኛ ቢሆን በካህን አድሮ የኃጢአት ይቅርታ የሚሰጠው ማን ነው? እግዚአብሔር ነው።